ዳዊት በመዝሙሩ በጣም ጥቂት ክፍል ብቻ ስለ ራሱ ዘምሯል እና ስለ ራሱ ከዘመረው መዝሙር ውስጥ ዋነኛው መዝሙር መዝሙር 103 ነው። በጣም የሚገርም መዝሙር ነው። በጣም ማናችንም ከዚህ ነገር ጋር ራሴን identify አላረግም አንልም። ሁሉ ነገር እዚህ ላይ የተጠቀሰው ነገር የሚመለከተንን እና ይሄ ለራሱ የዘመረው መዝሙር ነው። ምን በሆነ ጊዜ? በጣም depressed በሆነ ጊዜ፣ ተስፋ በቆረጠ ጊዜ እና የሆነ ነገር በጎደለበት ባጣ ጊዜ፣ የሚፈልገው ነገር እንደሚፈልገው ባልሄደለት ጊዜ፣ ግራ በተጋባ ጊዜ የዘመረው መዝሙር ነው እና ነፍሴ ሆይ እግዚአብሔርን ባርኪ ይላል። ጭንቀቱን መርሳት ፈልጓል። እግዚአብሔርን ባርኪ። ለምን? ዙሪያዬ ችግር እያለ፣ ዙሪያዬ ጭንቀት እያለ፣ ዙሪያዬ መከራ እያለ፣ ዙሪያዬ ተስፋ መቁረጥ፣ depression፣ ድባቴ ምናምን እያለ፣ stress እያለ ለምን አጥንቶቼ ሙሉ፣ ነፍሴ ብቻ አይደለም ደግሞ ይሄ ረቂቅ ነገር ብቻ ሳይሆን ደግሞ ይሄ አካላዊው ነገር የሚጨበጠው ነገር ሙሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ። ለምን ሲባል ኃጢአትሽን ሁሉ ይቅር የሚል እርሱ ነው። አሜን በሉ እስቲ። እግዚአብሔር በኋላ ላይ ሲመጣ እንደምናየው እንደ ኃጢአታችንና እንደ በደላችን የሚከፍል አይደለም እና ዳዊት ለነፍሱ አንድ ነገር እየነገራት ነው። እንደ ኃጢአትሽና እንደ በደልሽ ቢሆን ሌላ ነበር የሚገባሽ። እግዚአብሔርን ባርኪ። ለምን? ኃጢአትሽን ይቅር ብሏል። ይሄ ነገር ምንም ነገር እንኳን ባይሆንልሽ ይሄ ነገር እግዚአብሔርን ለመባረክ በቂ ነው እያለ ነው። እስቲ ኃጢአቱ ይቅር የተባለለት ነው እግዚአብሔርን ያመስግን። ምንም ነገር ሳይሆን፣ ምንም ነገር ሳይሆን።